ወንጌል ለዓለም ሁሉ፣ ወንጌል ለሕዝብ ሁሉ፣ ወንጌል ለትውልድ ሁሉ። ወንጌል ማለት መልካም ዜና፣ የምስራች፣ ብስራት ማለት ነው። ሰዎች ከሁሉም በላይ የሚያሳስባቸው ዋና ነገር ከሞት በኋላ ያላቸው የህይወት ፍጻሜ ነው። የት ነው የሚሄደው? ምንድን ነው የሚያጋጥመኝ? የእውነት ለዘላለም ገሃነም ውስጥ ስቃጠል እኖራለሁ ወይስ ገነት እገባለሁ? ምንድን ነው ዋስትናው? ማን ነው ለዚህ እረፍት የሚሰጥ የምስራች የሚነግረኝ ብሎ ሰዎች ሁሉ ነፍስ ሁሉ ትጨነቃለች። ለዚህ ነፍስ ሁሉ መጨነቅ እረፍት የሚሆናት መልስ የሚሆናት ነገር ወንጌል ይባላል። ወንጌል ማን ነው? ራሱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እንደዚህ ይላል፣ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። ኢየሱስ ክርስቶስን ካመናችሁ የዘላለም ሕይወት ይኖራችኋል። ብትሞቱ ገሃነም አትገቡም። ከጌታችሁ ጋር ለዘላለም ከእርሱ ጋር ትኖራላችሁ። ከእናንተ የሚጠበቀው የምስራችሁን መልካሙን ዜና ብስራቱን አሜን ብላችሁ ተቀብላችሁ በክርስቶስ ኢየሱስ አምናችሁ የዘላለም ሕይወት ማግኘት ብቻ ነው። በእርሱ ካመናችሁ ፈጽሞ ገሃነም የሚባል ነገር አያገኛችሁም። ዮሐንስ 3:16 ላይ እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ይህ ብስራት፣ ይህ የምስራች፣ ይሄ መልካም ዜና ለእናንተ የተነገራችሁ እግዚአብሔር እናንተን ስለወደደ አንድያ ልጁን ስጦታ አድርጎ በመስጠት በመስቀል ላይ ዋጋ የተከፈለበት የምስራች ነው። ለእናንተ ስትሰሙት ደስታ፣ እረፍትና የመዳኛ ምክንያት ሲሆንላችሁ፣ እርሱ ግን በመስቀል ላይ ዋጋ ከፍሎበታል። ወንድሞቼና እህቶቼ፣ በዚህ ምድር ላይ ያለ ሰው የዘላለም ሕይወት አግኝቶ ከገሃነመ እሳት አምልጦ ከማየት በላይ የሚያስደስተው ነገር የለም። ይህ ደግሞ የተረጋገጠ ሕይወት ነው። የትኛውም የሃይማኖት ተቋም፣ የትኛውም ግለሰብ፣ የትኛውም የሃይማኖት መሪ ለዚህ ዋስትና ሊሰጣችሁ አይችልም። ምናልባት መልካም ስራ ከሰራ፣ ምናልባት አምላክ ይቅር ካለ፣ ምናልባት የሚል እንጂ በተረጋገጠ መልኩ አንተ ካመንክ ድነሃል፣ የዘላለም ሕይወት አለህ፣ በእግዚአብሔር ቀኝ ተቀምጠሃል፣ ገሃነም አትገባም፣ ከጌታ ጋር በገነት ለዘላለም ትኖራለህ ብሎ ማረጋገጫ ያለው ቃል ሊሰጥህ የሚችል አካል የለም። የሚሰጥህ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ አረጋግጦ በአራት ነጥብ እንዲህ ብሏል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። ከሞት ወደ ሕይወት ተሻገረ እንጂ ከእንግዲህ በጨለማ አይመላለስም ብሏል። ኦ ከዚህ በላይ የሚያስደስት ነገር ምን አለ? እንግዲህ ሰሞኑን live ላይ አልነበርኩም፣ እንዲህም ቪዲዮ እየሰራሁ አልነበርኩም። ትንሽ የስጋ ህመም ውስጥ ነበርኩ። የሚገርማችሁ ነገር የሚያጽናናኝ ይሄ የዘላለም ሕይወት ነው። ብሞት እንኳ ወዴት እንደሚሄድ ማወቄ። ከዚህ ዋስትና በላይ ሌላ ምን ዋስትና ሊኖር ይችላል? የዚህ ምድር ነገር አላፊ ነው። ጤንነት በበሽታ ይቀየራል። ገንዘብ በማጣት ይቀየራል። ዝና በብቸኝነት ይቀየራል። ሁሉም ያልቃሉ። ልንገራችሁ፣ የማይሻር ልብን የሚያሳርፍ እውነተኛ ዋስትና የዘላለም ሕይወት ነው። እርሱም በክርስቶስ ኢየሱስ የተሰጠ ነው። ለዛ ነው እኛ ወንጌል ስንል የምስራች፣ ወንጌል ስንል መልካም ዜና፣ ወንጌል ስንል ብስራት ነው የምንላችሁ። ለሰሚው እረፍትና መጽናናት ነው። በገንዘብ ግዛ አይባልም። ሰርተህ ታገኘዋለህ አይደለም የሚባለው። መልካም ዜና የተባለው ስጦታ ስለሆነ ይህን ስጦታ ተቀበሉና ኑ ከገሃነመ እሳት አምልጡ፣ የዘላለም ሕይወት ይኖራችሁ። ጌታ ኢየሱስ ይወዳችኋል።